እዚህ በፎቶ ላይ የምትመለከቷት እህታችን ነጻነት ተስፋዬ ኃይለ ስላሴ ትባላለች። የዛሬ 6 ወር ኑሮን ለማሸነፍ የ4 ዓመት ልጇን ይዛ ወደ ዱባይ በ visit ቪዛ ትመጣለች። በአንድ ወር ቪዛ ከመጣች በኋላ ያው እንዳሰበችው አልሆነላትም። አንድ ወሩ አለቀባት ስራ ሳታገኝ። ለዛም ከቤተሰብ ከዘመድ አዝማድ ብድር ብር አስመጥታ የመኖሪያ ፍቃድ ለማሰራትና ለመስራት አስባ 7000 ድርሃም በደላላ ተበላች። በዛም ተስፋ አልቆረጠችም። አሁንም በድጋሚ ከቤተሰብ ከዘመድ አዝማድ ብድር ሰርቼ እከፍላለሁ ብላ ለምና ተልኮላት በ8000 ድርሃም መኖሪያ ፍቃድ አሰርታ፣ medical ጨርሳ፣ አሻራ ጨርሳ፣ status change ተደርጎላት መኖሪያ ፍቃዷን ብቻ መረከብ ነበር የቀራት። So በዛ ሁኔታ ላይ ኑሮን ለማሸነፍ ሺሻ ቤት በመስተንግዶ ተቀጥራ እየሰራች ልጇን፣ የ4 ዓመት ሴት ልጇን ጎረቤት እያስቀመጠች፣ ቦንቱ ለምትባል እህታችን፣ ለዚች መልካም እህት እያስቀመጠች እሷ ጋር ነበር ስራ የምትሄደው። በአንድ ክፉ ቀን ሺሻ ቤቱ በፖሊሶች ተከበበና ሙሉ አፍሰው ቀጥታ ወደ እስር ቤት ወሰዷቸው። ብትጮህ ብታለቅስ ኡኡ ልጄ ጎረቤት ናት፣ ኡኡ ልጄን ብቻ ላምጣ ብትል የሚሰማት አጣች። ውሸታም፣ ምንም ልጅ የለሽም ብለው አመናጭቀው፣ ታውቃላችሁ፣ ከእንደዚህ አይነት ቦታ ላይ ፖሊሶች ሲይዙ ምንም የማናገር እድል የማይሰጡ፣ አመነጫጭቀው ከተቷት። 2 ሳምንት ሙሉ እስር ቤት ብትጮህ ብታለቅስ ልጄን የልጄ ያለ ብትል የሚሰማት አጣች። ወደ ሀገሯ ሄደች። ይኸው ኢትዮጵያ ከገባች አሁን 2 ወሯ ነው። 2 ወር ሙሉ እያለቀሰች ነው። ልጇን በሰው ሀገር ጥላ፣ ልጇን በስደት ጥላ፣ በማታውቀው ሀገር ልጇን ጥላ ሄደች። ተገዳ ወዳ ሳይሆን። ግን ፈጣሪ ልጇን መጥፎ ሰው ላይ አልጣለም። እንደ ቦንቱ አይነት መልካም እህት እጅ ላይ ስለነበር ልጇ የቀረችው ጎረቤት ቦንቱ ስራዋን ጥላ የሰው ልጅ አደራ አደራዋን በዚህ በክፉ ዘመን አደራዋን ቃሏን አክባሪ ቦንቱን አየው በእውነት። 2 ወር ሙሉ ስራዋን ጥላ የቤት ኪራይ ተጠራቅሞባት ለምግብ እየተበደረች ከጓደኞቿ ጋር 2 ወር ሙሉ በአደራ ልጇን ይዛ ጠብቃላታለች። እናም አሁን እኛ ከኛ የሚጠበቀው ምንድን ነው? የአቅማችንን ገንዘብ ረድተናት fine ኗ ተከፍሎ፣ fine ማለት ይቆጥራል በየቀኑ የቪዛው፣ በአንድ ወር ቪዛ ነው ልጇ እዚህ የገባችው፣ አንድ ወር ነው ያደሰችላት። ስለዚህ 4 ወር ሙሉ ኢማራት ላይ የኖረችበት ቀራማ፣ ከአረብ ሀገር ውጭ ላላችሁ ቀራማ ካላወቀች fine ይቆጥራል በየቀኑ የቪዛው፣ የእሱ አለ፣ የትኬት አለ፣ የሚያደርስላት ሰው ውክልና የምታስጨርስበት ገንዘብ፣ 5 ሳንቲም የላትም። እንደዚህ ሆና ገብታ ኢትዮጵያ ኤርፖርት ሌቦች ስልኳን ዘረፏት። በሰው ስልክ ለምና ነው የምትገባው live እኛ ጋር መጣ ትናንትና ችግሯን የነገረችን። እና እቺ እናት አልቅሳ አልቅሳ ልጅም በእናቷ ናፍቆት ምግብ እየበላች አይደለም። እባካችሁ ውዶቼ ዛሬ ልደቴ ነው። ይህንን ቀን ረድተናት እቺን እናት፣ እናትና ልጅን እናገናኝ please። ትናንትና ማታ ጀምሬዋለሁ። በጣም ደክሞኝ ነው 30 ሰው መዝግቤ የወጣሁት። አሁን live ን እከፍታለሁ። እንቀጥልላትና እንሸኛት ልጇን። ቦንቱ ቃል ገብታልኛለች። ውክልና እናትየው ከላከች ትኬቷን ከቻልን እንደምታደርስላት ቃል ገብታልኛለች። ትኬቷን ደግሞ never give up የቦንቱንና የህፃኗን ትኬት እችላለሁ፣ የቦንቱን ጭራሽ ደርሶ መልስ እችላለሁ ብላ ቃል ገብታልኛለች። ስለዚህ ውዶቼ፣ ማሮቼ፣ ፍቅሮቼ እቺን እናት እንቧን እናብስላት፣ ልጇን እቅፏ እናስገባላት እባካችሁ በዛሬው ቀን። Thank you።
መልካም ተግባር አምላክሽን ደስ አሰኝተሻል። የመጣሽበትን ተግባር ፈጽመሻል። ስላስተናገድሽን እንደያመላችን ሰው በጠፋበት ሰው ሆነሽ ተገኝተሽ የራስሽን ኑሮ ወደ ኋላ ትተሽ ደከመኝ ሰለቸኝ ሳትዪ በመስራት የተወሳሰበ ችግርን በማጥራት ለተከፉ ወገን አጥተው ለሚያለቅሱት፣ በሰው ሀገር ተስፋ ቆርጠው ለተረሱት ለብዙ ወገኖች ለዋልሽው ውለታ ምንሳለንና ምን እንሰጥሻለን? እድሜንና ጤናን አብዝቶ እንዲሰጥሽ እንለምናለን። ዘር ቀለም ሳትለይ ሰው እንደምትወጂ ትዳርሽ ይባረክ ደጋግመሽ ውለጂ። ትዳርሽ ይባረክ በልጆች ይካስሽ፣ የምትሰሪው ስራ ስንቅ ይሁን ለነፍስሽ።
እጅግ በጣም አድርጌ አመሰግናለሁ።
አሜን። ተባረኪልኝ።
ልጅሽ ትወዳለች? እሺ፣ በጣም አመሰግናለሁ።
ቦታ ልልቀቅ ለሌሎች፣ ከስር ሆኜ copy link አደርጋለሁ።
አመሰግናለሁ። እሺ፣ ፈጣሪ ያክብርልኝ። ፒዛ ይወዳሉ።
በየሀቡዬ እንኳን ተወለድሽ። እንዴት ነሽ?
ሁሉንም ነው የሚበሉት። Beef ግን አይበሉም። Chicken፣ pepperoni። Pepperoni ምንድን ነው? እንትን ይሄ ክቡ ክቡ ቀዩ beef I think።
Cheese ብቻ ላድርገው?
ጠይቂያት ነው። እሺ ግቢና ክፍል feel free please። የአንቺን ቤት አለማለት እንደሚያቋትኝ ብርቅ ነው። ምን የተደበቀ ነገር አላት? ይሄ የመጀመሪያው room የልጆቹ room ነው። እሺ ሮማንዬ እንዴት ነሽ የኔ እናት?
ደህና ነኝ ሀቡዬ፣ እንኳን ተወለድሽልኝ የኔ መልካም እህት።
እስቲ
Happy birthday።
እንዴት ነሽ?
ደህና ነኝ የኔ ውድ እህት፣ ደህና ነሽ?
ደህና ነኝ፣ ደህና ነኝ።
ሀቡዬ እንኳን ተወለድሽልኝ። የዓመት ኑሪልኝ ከዚህ በኋላ።
አትመጪ ሱቅ ከፈትሽ አይደል የኔ ማር? ወደ ስራ ተመለስሽ አይደል ከእረፍት በኋላ?
አዎ ማሬ፣ እንዳላስቸግርሽ እኮ ብዬ ነው፣ busy ስለሆንሽ እርዳታ ላይ ለዛ ነው ማሬ።
Anytime. እርዳታ ላይ በእርግጥ ገብቶ ስለ ቢዝነስ ማውራት ይከብዳል፣ ግን እንደዚህ አይነት ሁኔታ ላይ ደስታ ላይ ስለሆነ ምንም ችግር የለውም። ውዶቼ ረዋንን follow አድርጓት። ወደ ስራ ተመልሳለች። ረፍቷን ጨርሳ አርፋ ራሷን አዳምጣ ከደረሰባት ጉዳት አገግማ ወደ ስራ ተመልሳለች። አበረታቷት እሺ ውዶቼ። ረዋንዬ የኔ እናት mic ኡን ሰጥሻለሁ አሁን።
እንኳን ተወለድሽልኝ የኔ ውድ እህት፣ በጣም ነው የማመሰግነው። አንቺ በጣም መልካም ነሽ። ታውቂያለሽ፣ እኔ ንግግር አላውቅበትም፣ ግን በጣም ወድሻለሁ። በጣም ውድድ ነው ማድረግ። 1000 ዓመት ኑሪልኝ የኑኑዬ እናት። እሺ 1000 ዓመት ኑሪልኝ የኔ ማር። አላህ ያቆይልኝ፣ አላህ ያቆይ፣ ከፍ ያድርግሽ። አላህዬ ደግሞ 1 ሚሊዮን እንድትገቢልኝ እፈልጋለሁ በቅርቡ 1 ሚሊዮን ገብተሽ በቃ የዛኔ እኔ እንጃ።
መከፋት ማዘን የሚባል ነገር የለም። እሺማ።
እሺ ሀቡ፣ እሺ ሀቡ፣ አመሰግናለሁ። ሜሮንዬ ሰላም ብያለሁ። መግፊራ፣ መሲ ሀበሻ፣ ወንድም ካልድ ገስል ያላችሁ በሙሉ ሁላችሁንም እወዳችኋለሁ። አመሰግናለሁ። Happy birthday ልልሽ ነው የገባሁት ሀቡዬ። ፈታ በይ በቃ።
ቁጭ በይ፣ ቁጭ በይ፣ follow ያድርጉሽ። እሺ ስራ እንደ አዲስ ጀምራለች ውዶቼ፣ ወደ ስራዋ ተመልሳለች። Follow አርጓት፣ አበረታቷት። ቤቷን ትከፍታለች። እየሄዳችሁ order አርጓት። እሺ ውዶቼ እናመሰግናለን። አሁን ወደ ገንዬ እንሄዳለን። ገንዬ እንዴት ነሽ?
በጣም ሀቡዬ እንዴት ነሽ? Happy birthday፣ እንኳን ተወለድሽ። 1000 ዓመት ኑሪልን ሀቡዬ።
እስቲ አንተ
አሚን። ገንዬ መልካም እህት እጅግ ፈጣሪ ያክብርልኝ።
1000 ዓመት ኑሪ ከልጆችሽ ጋር። እንግዲህ ለሚቀጥለው ዓመት መስሻ እንዳለችው እንግዲህ አንትዮቹ ጋር እንጠብቃለን።
ሀቡ በሌላ ስዊች ላድርገው፣ ቀይሪኝ።
ማለት አልችልም።
በትልቁ ላርግክ ወንድም ካለች ኬክ ሊቆርሱ
No, አይ እኮ ቆይ ስልክ ልቀይር፣ አንዴ ስልክ ልቀይር እና አዎ ኬኩን አብረን እንቆርሳለን።
እሺ። ወይኔ በእናታችሁ ይሄ ስምኦን እየጻፈ ነው። እስቲ ልሳበው። የሄመን አባት ስምኦን።
እንዴት ነሽ አቡ?
ደህና ነኝ። እንዴት ነህ ስምኦን? ደህና ነህ ወይ?
እንኳን ተወለድሽልን።
አመሰግናለሁ ወንድሜ። ልጅክ እንዴት ናት? ሄመን ደህና ናት?
ደህና ነች በጣም።
በጣም ደስ ይላል። ደስ ብሎኛል።
መልካም ልደት ብያለሁ። መልካም ልደት ብያለሁ። በጣም ደስ ይላል።
በጣም አመሰግናለሁ ወንድሜ፣ ፈጣሪ ያክብርልኝ። የምር ቁም ነገረኛ ነህ። ካስበህ ካስታውሰህ መጥተህ comment ላይ ስትጽፍ ሳይክ
አዎ እንዴ ማለፍ አልቻልኩኝም። እንዳንቺ አይነት ቅን ልብ ያላቸውን ሰዎችማ መልካም ልደት ካላለን
ልጅክ ደህና ናት አሁን? ዳነችልክ?
ደህና ነች በጣም።
እሰይ።
አዎ።
እሰይ፣ በጣም ደስ
እግዚአብሔር ይመስገን።
እሰይ፣ ይመስገን ፈጣሪ። እሺ ወንድሜ አመሰግናለሁ።
እሺ ና በጣም አመሰግንሻለሁ። ረጅም እድሜ ከጤና ጋር
አሜን አሜን።
ልጆችሽን እግዚአብሔር ይጠብቅልሽ። በተለይ ደግሞ ስምኦንን።
ስምኦን አስታውሰካል? የልጄ ስም ስምኦን ነው ብዬክ ነበር የዛለታ።
ታዲያ እንዴት እረሳለሁ? ስምኦንን እኮ አልኩሽ።
ቁም ነገረኛ ነህ ያልኩት ለዚህ ነው። በጣም ብዙ ሰው እዚህ ቤት እርዳታ አሰባስበው ግን ተሰባስቦ ብሩ ተሰጥቷቸው ሄዱ፣ ታከሙ፣ ዳኑ። እንዳንተ እንደዚህ ቤተሰብ ሆነው መጥተው በዓልን እንኳን አደረሰ እንኳን ተወለድሽ የሚሉ ጥቂቶች ናቸው እና ለዛ አደንቃለሁ። መልካም ሰው ነህ፣ ነገረኛ ነህ። ልጅህን እስከ መጨረሻው ይማርልህ፣ ያሳድግ።
መልካም አንቺም።
አሁን በትልቁ ታደርጊዋለሽ።
ቤተሰቦች
ኔትወርኩ እየተቆራረጠበት ነው።
አዎ፣ በሰፊው።
አይደል? እሺ፣ እንዴት ነበረ?
ባቡዬ እንውረድ፣ ካልወረድን አይሆንም። እንውረድና ከዛ ተመልሰን
ገና አንቺና ሶፊ ገና አላወራችሁም። ረዋን እየጨርሳለች። ረዋን እየትውረድ ረዋን።
እንገባለን። ረዋን እሺ።
አቡዬ እኔንም አውርጂ ቦታ እንዳልይዘው ናችሁ።
አይ በቃ ረዋን ቆይ፣ መውረድ የሚፈልግ ሰው አለ ሌላ? እሷ follow ያድርጓት። Because ለ business ስለሆነ የምትፈልገው።
አቡዬ እኔን አውርጂ፣ busy እንዳላደርግባችሁ busy ናቸው።
አታወሪም ከዚህ በኋላ መክፊራዬ?
ኧረ አወራለሁ፣ በደንብ አወራለሁ አቡዬ።
ተመልሰሽ ትገቢያለሽ። መክፊራ ተመልሳ ትገባለች፣ በኋላ ታወራለች። ስለዚህ አሁን እንደዚህ ስድስት ስንሆን አሁን በሰፊው መሆን ይችላል። ቆይ I think ይችላል። አዎ በቃ ስድስት ሰው ሲሆን ብቻ ነው እንደዚህ መስፋት የሚችለው። አስፍተነዋል ወንድም ካሊድ።
እሺ፣ thank you። በድጋሚ ያው በድጋሚ እንኳን ተወለድሽ።